አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና እየተከበራችሁ የሙስር ቤተሰቦች እንዴት አደራችሁ? እንዴት ናችሁ? ሰላም ናችሁ? እንግዲህ ትናንት የለሁም ነበር፣ ጉዞ ላይ ነበርኩኝ። ለምን ብትሉ ደግሞ ያው እንግዲህ ሉሌን ፍለጋ ሄጄ እላችኋለሁ። ሉሌን ፍለጋ ሄጄ አልቀረብኝማ ያለ ባለሙያ እንዲህ ጀግንነት እና ሉሌ እንግዲህ አልሐምዱሊላህ አልሐምዱሊላህ ተገኝቶ ወዲያ ጠላቱን እያበጠረ እየለየ መልሶ እዚያው ወደ ደራው ገብቷል ማለት ነው። እልክና ደራ በተዋጠበት መልኩ እንግዲህ በቃ ወደ ስራ ይመለሳለሁ ብሏል። እንግዲህ የሰው ልክ ጭካኔ ተመልከቱ። እንግዲህ ጭካኔያችንን ጥግ ድረስ መድረሱን በዚሁ ተመልከቱት። እንግዲህ ያስባችሁታል። ምን እንደሚባል አላውቅም። በእጃችሁ እየበሉ በእጃችሁ እየጠጡ አብረዋችሁ እየተጠቀሙ እንግዲህ እንዴት ነው ሰውን ማመን? ሰውን ማመን ከባድ ነው። የምር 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 እኔ እንጃ። በተለይ በተለይ በገንዘብ ዙሪያ ለዚህ ለልጅ ያላቸውን ክድያት እንግዲህ ተመልከቱ። ተመጀመሪያው ጀምሮ ማለት ነው። አስባችሁታል? እንዲህ አለ እኮ በቃ እንዲህ አለ ሁሉ ነገሩን አስከድተውት አብቅተዋል። እሱን በገንዘብ ግን ገንዘቡንም ትልቁን ነገር ምን አለው? እንደዚህ እኔን የሸክበትን ገንዘብ ላበላውም አለው። እንደዚህ የሸክበትን ገንዘብ ላትጠቀምበትም ላበላውም እኔንም አክስርሃለሁ። በጣም ከባድ ነው የምር ያስፈዝዛል። ተመልከቱ። ይሄ ልጅ በቀን አንድ የሚዋጥ መድኃኒት እንኳ እንደው ብናልብ ቢዋጥ እንኳ በቀን ሶስቴ እየዋጠ ከዛም በላይ ያውቀውም እየዋጠ አይምሮ ተጨናንቆ ተመልከቱ። እንግዲህ ሌላ አቅጣጫ ገብቶ ታንቆ ራሱን እንዲያጠፋ አስባችሁታል። የምር እንቅልፎ አያሳዝነውም? እኔ እንጃ። እናት የለውም፣ ወንድም የለውም፣ ልጅ የለውም። ምን አይነት አስተሳሰብ ነው? እኔስ ገንዘብ አሳብዷቸዋል። ይሄስ ቢያሳብደውስ ራሱ በቃ ስራውን ለቆ አይሄድም። ለምን እኔ እንጃ ምን እንደምል አላውቅም። የምር እንግዲህ አምኖት ህይወት ገዝቷል፣ የብዙ ሰው ህይወት አትርፏል ብሎ ልቡን ሰጥቶት አንተ ቤት አመት ባልት ይሆን ዙሪያ ከበን ሞሰብ እየበላን፣ እኔ ቤት ዙሪያ ከበን ሞሰብ እየበላን፣ ስንት እያወራን፣ ስንት እየተጫወትን፣ ስንት እየተሳሳቅን ለአንተ ልጆች እኔ እንዲያጎቱኝ ያለው የምር ከባድ ነው፣ በጣም ከባድ ነው። እኔ እንጂ በዱንያ ላይ እንዲህ ሆነን እኔ እንጃ አላህ እንደው ፈጣሪ ምን እንደያዘልን ባናውቀው ነው። ግን ያሳዝናል። የፈጣሪ ምን አይነት አስተሳሰብ እንደው አላውቅም። እና እንደዚህ አድርጎ ከርቶ ተመልከቱ እንግዲህ ስራውን የገዛ እህቱ ናት ይሄን ነገር ልታጋለጥበት የቻለችው። መድኃኒቱን ተቀበይ ተብሎ የተቀበለችው እሷ ናት። መሆኑ ጠፋ ስትለው ተይው አንቺ ስለሱ ምን ስለሱ ባትጠይቂኝ ይሻላል ይለኛል አለች ትዩቱ ራሱ ገብቷችኋል። ተቀብላ አንጥታ ሂጂ ተቀበይ ብሎ አንጪ ያላት መድኃኒት አልገባት ብሎ ለምን እንዲሁ አልገባትም። ለእሱ እንዲሆን አውቃለች፣ ግን ምን አይነት እንዲሁ አልገባትም። እና ይሄ ነገር መጣራት እፈልጋለሁ። ስጠይቀውም ራሱ ስለሱ በትክክል መልስ ሊሰጠኝ አልቻለም፣ ሊያናግረኝ አልቻለም። ስለ ሉሌ ስጠይቀው ብላ ነው አላህ ይውደዳትና የገዛ እህቱ ያጋለጠችው ማለት ነው። እንግዲህ ቤተሰቡን ወስዶ ሸሽጎ ታግተዋል። እኔ እንጃ እኔ ኧረ እንደው እኔ እንደው ሰውም እንደው ሴቶቹ ራሱ ምንድን ነው እንደው ስሜታቸው? እንደው ወይ ወንዶቹ ሲያብዱ ሴቶቹ ለምን እንደው ይሄ ነገር ምንድን ነው? ምን እየካሃርክ ነው? ምን እየሰራህ ነው? ነገ ለልጆች የሚተርፈው ነገር ምንድን ነው? እንዴት አይሉ ግን የጠጡታላቸው። እንደ አዲስ አበባ ህዝብ በሰላም ነው አበዱ ጨርሶ ማለት ነው። ምን እርግጥ ኑሮ አሳብዷቸዋል። ግን ለምንድን ነው በዚህ ልክ እንደዚህ ብሎ ናቸው የተፈታው እንዴ? ምን እያረክ ነው? ምንድን ነው? ተየት ነው? ምን እየሆንክ ነው? ነገ ጧት ልጆች ምን ይጠብቃቸዋል? ይሄ ነገርስ እኒህ ልጆች የትም ቦታ ይቀበር ምድር ቆፍሮ ሚስጥር እንደማይቀራቸው ያውቃሉ። ነገ ሴት ተጋልጥንለት ይወጣለት ማለት ታነሰ እንዴ መሆነው ነው። እኔ እንጃ። ሴቶቹ እንኳ ራሱ እንደው ተየት ምን እያረክ ነው? ይቅርብን ይህን ነገር ተፈለክልኝ በቃ ሂድ ያለሁ ልጆችን ይዤ አንተ እንደሆንኩንበት እንዴት አይልም። ተነሱ ተሸሸጉ ሂዱ ሲላቸው እሱ እነሱ ሸሽጎ ሂዶ ያን ብር በቢሊዮን 9 ቢሊዮን ብር እንግዲህ ይሄ ልጅ ተመልከቱ፣ 9 ቢሊዮን ብር ወይኔ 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 ያሳብድ ያለ ምር ያሳብድ ራሱ 9 ቢሊዮን ብር እንግዲህ ተሰጥቶ ይሄ ልጅ ህይወት ለማጥፋት ማለት ነው። አጨናንቆ አሳብዶ ወስዶ ሐዋሳ ቀርቅሮ አልጋ ይዞ ተመልከቱ። ተማንም እንዲያወራ ተማንም እንዳይነጋገር በጭንቀት ታጅቦ እያለቀሰ ብቻውን ሲፈልግ እየጮኸ አለ። ሲፈልግ እጮኻለሁ፣ ሲፈልግ አለቅሳለሁ። በቃ ሲፈልግ እንቅልፍ አይወስዴ፣ ሲፈልግ እተኛለሁ። አስባችሁታል እንግዲህ ከኒናውን ስንት እንደምውጠው አላውቅም። ቴዲ መጥቶ ብቻ ጓፉ ሲቀማኝ ከዛ ወዲህ ብቻ ነው ያቆምኩት። አለዛ ዝም ብዬ እንዲያገኘው በተጨናነኩ ቁጥር እሱን እቅማለሁ አለ። እየተጨናነቀ እያጨናነቀው እያጨናነቀው እየቃመ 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 ጭንቀቱ እየጨመረ ሲሄድ ወይ ይሰቀላል ወይ የሆነ ነገር ይሆናል፣ ወይ ተያዘው ሩም ተንኮትኩቶ ይሞታል። በቃ ይሄን ነው እነሱ የፈለጉት አለ እኮ። እንደዛ ነው የሚያደርገው አለ መድኃኒቱ ራሱ። በገዛ ጊዜው ቶቶሎ አጣርፎ ህይወት ነው የሚያጠፋው። አላህ ያጥፋውና የሚያጠፋ። ምን አይነት ጉድ ላይ ነው? ምን አይነት ቀን ላይ ደረስን? እንደው የሰው ልጅ ለሰው እንደው ጭክን ያለበት ቀን ላይ ደርሰን የምር እኔ እንጃ። በጣም የሚያሳዝንም የሚያስለቅስም ከባድም ነው። እኔ ለልጆቻችን እንደው ለራሳችን የሚያሳይ ነገር ነው። እንዴ ዝክን ያህል የዝክን ያህል 1 ቢሊዮን ብር 100 ቢሊዮን ብር እኮ ቢሰጠው አይበላውም። ይኸው አልበላውም። እርዚቁ ታልሆነ ማነው አላሁ ተዓላ ሁሉ በሚያምነው እርዚቁ ነይቶ ታልሰጠው በስተቀር አንድ አላህ ብቻ ነይቶ ሲሰጥ ነው ለአንተ ርዚቅ ያለውን፣ ለእኛ ርዚቅ ያለውን፣ ለእሷ ርዚቅ ያለውን። አንድም ብር ብኮን በረካ ይኖራል። የሰው ደም፣ የሰው ልጅ፣ የሰው ህይወት ስንት ይሄ ልጅ ቢጠፋ ስንት አዛኝ አለ፣ ስንት አረሩ እርር የሚል አለ። እናቱም ልትሞት ትችላለች በድንጋጤ የሆነ በቃ ብዙ ጉስቁል ይደርስባታል። እናት ናትና እንዴ ናም
እና ጭካኔያችን ያው እዚህ ድረስ ሆነ። ግን አልሐምዱሊላህ ወንድማችን በህይወት መገኘቱ የምር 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 በህይወት መገኘቱ እኔ በጣም ደስ ብሎኛል። በጣም ማሰብ ያለብን ይሄን እንቁ ጀግና የሆነ ልጅ ዝም ብሎ ባልሆነ ነገር በቃ እጥግ ድረስ አንላቀቅም፣ አወጣታለሁ፣ መዘርጣታለሁ፣ እሷንም ቢሆን ሀቁንም ቢሆን ሀብቱንም ቢሆን እያለ የነበረ ልጅ ወይ አዲስ አበባ ውጭ አውጥተው ጥለው በመድኃኒታቸው እንዲያው ለሞት ሳያደርሱት ተድዬ ደግሞ ታናመሰግንህ አናልፍም። አላህ አላማህን ያሳካልህ፣ ይጠብቅህ፣ ይጠብቅህ። የምር እንዲያ እኔ እንደ ዘላለምና እንደ አንተ የአንጀት ጓደኛ የትም ቦታ አላየሁም ማለት ነው። ታይሰለቻችሁ ታይደክማችሁ ቶቶሎ ብለህ አብዛኛውን ቶቶሎ ብለህ በጥርፊያ እሱ ለማግኘት መሞከርህ በጣም ደስ ይላል። ቀስ ብለህ ውለህ ብታድር ኑሮ ይሄ ህይወቱ አይገኝም ነበር። ምን ጌታ የፈረደው ቢሆንም ግን በአንተ ጥርፊያ፣ በአንተ ማጣራት፣ በአንተ ሩጫ ህይወቱን አትርፈዋል። አሁን እንግዲህ የፍረታ ሙርዴታም የሆነ ዶክተር ወጉ አይቀርም ተዋርዶ አፍሮ ምድር ገብቶ አርፎታል። ኧረ እንደው የምሬን ነው የምለው፣ እንደው በእነዚህ በልጁ ልክ እኮ ማለት ነው። ምሳሌ ቴዲ፣ ሉሌ፣ ዘላለም አሏ ሶስት፣ አቤልም አራት አሉ። እኒህ ልጆች በእኒህ ልጆች ልክ እኮ እንደው ብዙ እንደው አንዲ ቢያንስ አንድ 50 ሰው ቢፈጠር እኮ ማለት ነው እንዲህ ያለ ማሴተኛ ደበኛ ሰው ሁላ እንጥር ብሎ ይወጣ ነበር። እዛ ላይ ህግ ቢኖር ደግሞ፣ እዛ ላይ ደግሞ ህግ ቢኖር የምር እነዚህ ነገሮች ልጆች አንድ 50 ቢሆኑ በዛ ላይ ደግሞ ህግ ቢጨመር የምሬን ነው እንደው ሀገሪቱ ሰላም ትኖር ነበር። እንደዚህ ሀገር ተከብራ ማለት ነው። ልክ እንደዚህ ሀገር በቃ ተከብራ ትኖር ነበር ብዬ አስባለሁ። እንደ እኔ ሀገራችን እንደ እነዚህ እንደ ልጆች ስራ ቢሰራ ሁሉም እንደው ሴቱም ወንዱም እጁን አውጥቶ እንደው ጠንከኛ ለማጋለጥ ሌባ ለማጋለጥ፣ አለዛ እኮ ሁለት እጁ ሌባ ሁለት እጁ እንደዚህ ያለ ሆኖ እንዴት ነው በቀላል ሰው የሚዘለቀው? አለ ብቻ ከባድ ነው። ግን አላህ ያቆይልን ልጆች። ይሄ ፍራት ይሄ ውርዴት የዚህ ሰውዬ ውርዴት ማለት ነው። የምር እኔ እንጃ እንደው እንቅ እንቅ ባረከው ጠበቅ አድርገው እያልኩ ነበር። እኔ ራሱ ጠበቅ አድርገው ነው ያልኩት። እንደው እሱ ራሱን እንጃ እንቅ አለማድረጉ ያው እንግዲህ በ9 ቢሊዮን ብር ሉሌን መሸጥ ያው እንግዲህ ያስባችሁታል። ማንኛውም ለማንኛውም ህይወት ልጁንም ቢሆን በቃ ይሸጠዋል እሱ ብር ታገኘ ልጁንም ቢሆን ይስማማበታል ማለት ነው። ይሄ እንዲህ አለ አንደኛ ስፌሩ አስባችሁታል። እኔ ሰዎቹ እንዴ የዚህን ያህል እንዲህ እንደው ሀብት ረክሶ ሜዲያ ወርቆባቸዋል። በሰው ገንዘብ እንዲህ ሊበሉት ላይበሉት ይችላሉ። ደግሞ አያስበላቸውም። ኢንሻአላህ ሉሌ አሁን መንጭቆ ነው ጉሮሮውን የሚይዘው፣ አያስውጠውም። ሹፌሩም እንደዚሁ በቃ መንገድ ላይ ከበው ቦሌ
ትመጣ በቃ ጥቁር መኪና ነው የሚሉት፣ ይሄም ጥቁር መኪና ነው፣ መኪናቸው ጥቁር ነው። አስገብተው ቃል አስገብተውኛል። እሱን አሳልፌ እንዲሰጣችሁ ብር ሊከፍሉኝ ነው ያለው። ያም ተከፍሎታል፣ ገብቶለታል በሚስቱ ማለት ነው። ያም በሚስቱ ገብቶለታል። ግን ታይሰጠው አሳልፎ ሳይሰጠው ነው መድኃኒቱ ይሄኛው አስቀድሞ ሀዋሳ የነዳው እንጂ ሲፌሩ ራሱ ለእነሱ ይሰጠው ነበር ማለት ነው። እርግጠኛ ይሰጠው ነበር። ባመነበት እዚህ ቦታ ነን ዛሬ ብሎ መረጃውን ይሰጠዋል። መጥተው ከበው ይዙታል። በደህና ቦታ ይዞ ሄደ ሲል ሳያስበው እና በጣም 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 የሚያሳዝን ከባድ ነገር ነው። ብቻ አላህ ይሁነን፣ እሱ ይሁነን፣ እሱ ይጠብቀን ነው ትልቁ ነገር። ሰው ላይ ታማኝ መሆን ነበር የሚበቃው። እምነት በቂ ነበር፣ ገንዘብ አይደለም እምነቱ በቂ ነበር ለሱ። ተቸገረው እንደዚህ እንደዚህ በቃ ይቺ ደግሞ አልበቃችኝም ጨምርልኝ፣ ደሞዝ ከሌለኝ ስጠኝ ቢለው በቃ ወላሂ ይሻለው ነበር። ራሱ ለበጎ ስራ ብሎ ራሱ በፍቃደኝነት ያለ ፍላጎቱ ገብቶ ለዚህ ደረጃ መብቃት መዋረድ እሱ ራሱ ሞቱ ነው። እና ውድ ቤተሰቦቼ like share እያደረጋችሁ እንግዲህ ያው አስተያየታችሁን comment ላይ ጣፉ። የሉል የመገኘት ያስደሳችሁ ሁሉ፣ የሌባ መጋለጥ ደግሞ እንደዚህ ሚዲያ ላይ ውድድ ብሎ ሲወጣ በርዛኤል በርዛኤል ነበር ሰው የሚጠየቀው። እንግዲህ በዱንያ ላይ ጥያቄ ይሏቸዋል። ይሄ ነው የምር በዱንያ ጥያቄ የሰሩትን ስራ የሚያስለፈልፍ ቀን ይመጣል ተብሎ ነበርና እና ይሄን ይመስላል። አዲስ አበባችን ደግሞ የውጭን ትመስላለች። አዲስ አበባችን የምሬኛም እኮ ማለት ነው። አዲስ አበባ እኮ ወይኔ አረብ ሀገርም ምንም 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 ልዩ የላትም። ምንም መስላለች። ያው ኑሮ ሰው ምቀኛ፣ ሌባ፣ በላተኛ፣ ሰው ለሰው መሸጥ ሆነ እንጂ ሀገራችን የምታምር የሆነ አየት የምታዋት ፎቋ ሲያምር ከዱባይ ምንም የምትሰነፍበት ነገር የላትም ነበረ። ነገር ግን ታዲያ ምን ያደርጋል ሰው የላትም። ሲጀመር ሰውና ህግ የላትም። እንጃ እኔ ይሄን ያህል ኑሮ ድሮ ጀምሮ እንደዚህ የተሰራ ነው ልበል የተኖረው እንዴት ተኖረው እንደዚህ የተሻሻጠ ነው ወይስ አሁን ነው ዘመን ያመጣው ነው? ሊገባኝ አልቻለም። እንዲህ በጉቦ ሰው እየተሻሻጠ ወይስ ደግሞ ተቀን በኋላ ተፈጥሮ ሰው አዲሱ ህዝብ አዲስ system አምጥቶ በቃ የቲሞችን እየዘጉ ሀብታሞችን እያጎሩ የሰው ሀብት ለራስ እያደረጉ እኛ የምናውቀው እኛው አቅም ቤተሰብም ሲያወራ ሀብታም እያበደረ የቅጠል የሚባል ነገር አለ። የቅጠል እየሰጠ ትርፍ እኩል እየሰጠ ዲሃን ያሳድጋል ነበር የምናውቀው። አሁን ደግሞ ጭራሽ ቅሚ ያ ሰው ከብሮ ቢያገኙ መብሊያ ጠፋ፣ መኖሪያ ጠፋ። እገተው ያግታል፣ ያን ሰው ያጉራል። ሀያት ውስጥ የሚያውቅ ናም።